እንደሚያደራድሯቸው ገልጸዋል። የቱርኩ ፕሬዝዳንት ሁለቱ የውጭ ጉዳይ ሚኒስትሮች የሚያደርጉት ውይይት ቋሚ ለሆነ የተኩስ አቁም ስምምነት በር የሚከፍት ይሆናል ብዬ ተስፋ አድርጋለሁ ብለዋል። ቱርክ ምንም እንኳን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይንም ኔቶ አባል አገር ብትሆንም ኤርዶዋን የሩሲያንና የዩክሬንን ወረራን በተመለከተ ከምዕራባውያኑ የተለየ አቋም ለመያዝ እየሞከሩ ነው። ኤርዶዋን ከዚህ ቀደም በዩክሬን ላይ የተፈጸመውን ወረራ እንደማትቀበል ገልጸው የሩሲያን የደህንነት ስጋት ግን እጋራለሁ በማለት ምዕራባውያን ሩሲያ ላይ የጣሏቸውን ጥብቅ ማዕቀቦችንም ተቃውመዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ነገ ከዩክሬኑ አቻቸው ዲሚትሪ ኩሌባ ጋር ቱርክ ውስጥ ተገናኝተው እንደሚወያዩ ይጠበቃል። ሩሲያ በዩክሬን ላይ የከፈተችው ወታደራዊ ወረራ 2 ሳምንት ሊሞላው የተቃረበ ሲሆን በዚህ ጊዜ ውስጥ የሁለቱ ሀገራት ባለስልጣናት ቤላሩስ ውስጥ ለሶስት ጊዜ ተወያይተዋል። ነገር ግን እስካሁን ጦርነቱን ለማስቆም የሚያስችል ይህ ነው የሚባል ውጤት አልተገኘም። የዩክሬን ጦር ዕለታዊ የወታደራዊ ዘመቻ መረጃውን ይፋ ባደረገበት ወቅት ባለፉት 24 ሰዓታት የሩሲያ ወታደሮች በዋነኛነት ሚሳኤልና ቦምብን በመጠቀም በሲቪል መሰረተ ልማቶች ላይ ከሚያደርሷቸው ጥቃቶች በስተቀር የማጥቃት ዘመቻው ፍጥነት ተቀዛቅዟል ሲል አስታውቋል። አክሎም ሩሲያ ኪየቭ፣ ሱሚ፣ ካርኪቭ፣ ማሪዮፖል፣ ሚኮላይቪቭና ቸርኒቪቭ ከተሞችን በመክበብ በቁጥጥር ስር ከመዋል ባለፈ በሩሲያና በኃይል በያዘችው የክሪሚያ መሬት መካከል የመሬት ግንኙነት መስመር ለመፍጠር ትኩረት ሰጥታ እየሰራች ነው ብሏል። ቢቢሲ የሪፖርቱን ትክክለኛነት ከገለልተኛ አካል ማረጋገጥ አልቻለም። በሌላ በኩል የተባበሩት መንግስታት የህፃናት አድን ድርጅት ሴቭ ዘ ችልድረን ከዩክሬን ከተሰደዱት 2 ሚሊዮን ሰዎች መካከል 800 ሺዎቹ ህጻናት ናቸው ብሏል። ብዙዎቹ ህጻናት ጉዟቸውን በራሳቸው እያደረጉ ሲሆን ያለ አጃቢ እየሸሹም ነው ሲል ኤጀንሲው አስጠንቅቋል። ከዩክሬን ተነስቶ ለብቻው ስሎቫኪያ የደረሰው የ11 ዓመት ታዳጊ ጉዳይ ደግሞ የበርካቶችን ቀልብ ስቦ ነበር። ሐሰን የተባለው ታዳጊ ወላጅ እናቱ አያቱን ጥላ መሸሽ ባለመቻሏ ለብቻው ከዩክሬን ለመውጣት ተገዷል። ከዩክሬን ከሚወጡት ስደተኞች ውስጥ ከግማሽ በላይ የሚሆኑት ወደ ፖላንድ ከዚያም ወደ ሃንጋሪና ስሎቫኪያ ነው መዳረሻቸውን የሚያደርጉት። ዓለም አቀፉን የሴቶች ቀን በማስመልከት የጳውሎስ ሚሌኒየም ሜዲካል ኮሌጅ ሆስፒታል ሴቶች ብቻ የተሳተፉበት 23 የቀዶ ሕክምና አድርጓል። የቀዶ ሕክምናዎቹን ያስተባበሩት በሆስፒታሉ የቀዶ ሕክምና ረዳት ፕሮፌሰር የሆኑት ዶክተር መሰረት ሺበሺ በሁሉም የሕክምናው ስራዎች ክፍሎች ሴቶች ብቻ መሳተፋቸውን ለቢቢሲ ገልጸዋል።
በአጠቃላይ በትላንትናው ዕለት ሰባት አልጋዎች ነበሩን። ከሰባት የኦፕሬሽን አልጋዎች ላይ አጠቃላይ 23 የሚሆኑ በተለያየ አይነት ኦፕሬሽን አይነቶችን ስንተገብር ውለናል ማለት ነው። በዚህ ውስጥ የተሳተፍነው የተለያዩ ባለሙያዎች ተሳትፈዋል። ለምሳሌ የቀዶ ጥገና ሐኪሞች፣ የቀዶ ጥገና ተማሪዎች፣ የሰመመን ሰጪ ስፔሻሊስት ሐኪሞች፣ የእነሱም ተማሪዎች፣ ነርሶች፣ ጽዳቶች፣ የማንቂያ ክፍልና የህሙማን መተኛ ክፍል ነርሶች፣ almost ከላይ እስከታች የነበረው ቦታ በሙሉ የተሸፈነው በሴቶች ነበር ማለት ነው። በትላንትናው ዕለት የተለያዩ procedure ኦች ሰርተን አሳክተን ውለናል።
በሴቶች ብቻ በተከናወነው በዚህ የቀዶ ሕክምና ውሎ ህጻናትን ጨምሮ ሴቶችና ወንዶች የሕክምና አገልግሎት እንዳገኙ የፕሮግራሙ አጠቃላይ አስተባባሪና የጳውሎስ ሚሌኒየም ሜዲካል ኮሌጅ ሆስፒታል ምክትል ኃላፊ ዶክተር ሊዲያ ተፈራ ለቢቢሲ ገልጸዋል።
ከ2 ወር ካለው ህፃን ልጅ አንስቶ እስከ አርሶች ድረስ ከፍተኛ የሆነ የማህፀን እጢ የቀዶ ሕክምና ተደርጓል። እንዲሁም ደግሞ በተለያዩ ቦታዎች ያሉ እጢዎችንም የማውጣት፣ እንዲሁም የሐሞት ጠጠር በቀዶ ሕክምና ማከም፣ ሌላም ደግሞ የ plastic surgery ን ጨምሮ የተለያዩ አይነት የማዋለድንም በቀዶ ሕክምና የማዋለድንም አገልግሎት ጨምሮ እንግዲህ ዘርፈ ብዙ ሕክምናዎች ነው ሲሰጡ የነበረው።
ትናንት የተከበረውን ዓለም አቀፉ የሴቶች ቀንና የጳውሎስ ሆስፒታል 75ኛ ዓመትን ምክንያት በማድረግ የተደረገው ይህ ሕክምና ሴቶች ያላቸውን አቅም ለማሳየት ብሎም ለማበረታታት ያለመ መሆኑን ዶክተር ሊዲያ ነግረውናል።
ሴቶች ከተማሩ፣ ተገቢውን ድጋፍ ካገኙ እና የሚፈልጉበት ዓላማ ላይ ለመስራት ከቆረጡ መድረስ የማይችሉበት ነገር የለም የሚለውን አጽንኦት ሰጥቶ ስለዛ በደንብ እንግዲህ መልእክት ማስተላለፍ ፈልገን ይህንን ያደረግነው።
ከሌሎች ዘርፎች አንጻር በሕክምናው የሴቶች ተሳትፎ የተሻለ ነው የሚሉት ዶክተር ሊዲያና ዶክተር መሰረት ተሳትፏቸው ግን ከዚህም ማደግ ይገባዋል ብለዋል።
ብዙ ጊዜ የጤናውን ሴክተር በምንመለከትበት ጊዜ የሴቶች አስተዋጽኦ በጣም ከፍተኛ ነው። ለምሳሌ አንዳንድ research ኦች የሚያሳዩን primary health care የምንለው ለምሳሌ የጤና ኬላ፣ ጤና ጣቢያ፣ የመጀመሪያ ደረጃ ሪፈራል ሆስፒታሎችም ላይ ከ90 በላይ percent ኡ ሴቶች የሚሆኑበት አጋጣሚ አለ። በተለይ በነርሶች አካባቢ ብዙዎቹ ሴቶች ናቸው። Even እንደ ሪፈራል ሆስፒታል ደግሞ እንደ ጳውሎስም አይነት ትልቅ ብዙ ሆስፒታሎችንም በምንመለከትበት ጊዜ አብዛኛውን በ proportion ብናየው ሴቶች ናቸው። ነገር ግን specialty ወደ sub specialty ስንሄድ ከስር ወደ 90ዎቹ% ይጀመርና እየቀነሰ እየቀነሰ ይሄዳል ወደ ላይ ስንሄድና በቂ አይደሉም።
ሕክምናው ዓለም ላይ የተለያየ እንደ ሴት የተለያየ የሚያጋጥሙ challenge ኦች አሉ። በአጠቃላይ ራሱ ሕክምናውም ትንሽ tough የሆኑ ነገሮች አሉት። ሴት ደግሞ ስትሆን አብሮ የሚያጋጥሙ ነገሮች ይኖራሉ እና እነዚህን የ family support፣ የ society ው support፣ የአስተማሪዎች support እዚህ ቦታ ላይ እንድንደርስ አድርጎናል። ስለዚህ ከዚህም በኋላ የእነዚህ አስተማሪዎች የቤተሰብና የ environment ኡ support ምን ያህል ለውጥ ሊያመጣ እንደሚችልና ምን ያህል ሰዎችን መቅረጽ እንደሚችል ያው ከኛም መረዳት ይቻላል ማለት ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። በኢትዮጵያ የተከሰተውን የምግብ ዘይት እጥረትና የዋጋ መናር ችግር ለመፍታት የ40 ሚሊዮን ሊትር ዘይት ግዢ ስምምነት አልተፈጸመም ሲል የገንዘብ ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ሰኞ ዕለት በሰጠው መግለጫ ችግሩን ለመፍታት የሚያግዝ 40 ሚሊዮን ሊትር ዘይት ወደ አገር ውስጥ እንደሚገባ አስታውቆ ነበር። ትውልደ ደቡብ አፍሪካዊ ቢሊዮነር ኢሎን መስክ የኢንተርኔት አቅርቦት ለኤርትራ እንዲጀምር የኤርትራ ተወላጆች በስፋት እየጠየቁ መሆኑ ተሰምቷል። ቢሊዮነሩ በጦርነት ውስጥ ላለችው ዩክሬን ኢንተርኔት አገልግሎት መስጠቱን ተከትሎ ነው ኤርትራውያኑ በትዊተር በጀመሩት ዘመቻ ለእኛም ኢንተርኔት ይግባልን ሲሉ የጠየቁት። የዓለም አቀፉ የምግብ ፕሮግራም ኃላፊ በዩክሬን ጦርነት የምግብ ዋጋ እንደሚያንርና ያላደጉ ሀገራትን ምጣኔ ሀብት እንደሚያደቅ ገልጸዋል። ዩክሬንና ሩሲያ የምግብ ምርቶችን በገፍ ከሚያመርቱ የዓለማችን ሀገራት መካከል ናቸው። ዜናዎቹ ናቸው። በሳይንሳዊ እይታ ብዙ አልተነገረለትም። በቂ ምርምር ተደርጎበታል ለማለትም ከባድ ነው። ነገር ግን በበርካታ የኢትዮጵያ አካባቢዎች ወይም ኢትዮጵያውያን ባሉበት በየቀኑ ከገበታ የማይጠፋ ዋነኛ ምግብ ነው እንጀራ። ዶክተር ቃል አባዬ በአዲስ አበባ ዩኒቨርሲቲ የምግብ ሳይንስና ስነ ምግብ ማዕከል ተባባሪ ፕሮፌሰር ናቸው። ከዓመታት በፊት ጤፍን ከምግብ ሳይንስ አኳያ የሚቃኝና ያለውን የጤና ጥቅም በተመለከተ ያሰናዱት ጥናታዊ ጽሑፍ በዓለም አቀፉ የምግብ ፖሊሲ ጥናት ተቋም በኩል ታትሟል። እንጀራ ወይም ጤፍ ያለው ጠቀሜታ በበቂ ሁኔታ አልተጠናም ወይም አልተነገረለትም የሚሉት ዶክተር ቃላብ እንጀራ የሚዘጋጅበት ጤፍ አለመፈተጉ ትልቅ ጥቅም እንዳለው ይናገራሉ።
ስንዴን ስንፈትግ ከውጭ ያለውን envelope የማስወገድ የማንሳት ሂደት ነው። በዛ ሂደት ውስጥ በጣም ብዙ የምናጣቸው ነገሮች አሉ። ጤፍ ላይ ከማነሷም የተነሳ ያን ማድረግ አንችልም። ያ ደግሞ ትልቅ ጥቅም ይዞ ይመጣል። ለምን እንዳለ ምንም አይነት nutrient loss ሳይኖረው፣ በተጨማሪም ደግሞ የፋይበር ይዘቱ በውጨኛው የ grain ኡ አካል ላይ ስለሆነ ፋይበሩንም እንደዚሁ እንደጠበቀ ወደ ምግብነት እንቀይረዋለን።
በዚህ ሀሳብ የሚስማሙት በዲላ ዩኒቨርሲቲ የምግብ ሳይንስና የስነ ምግብ መምህሩ ዶክተር ይሁኔ አየለ ጤፍ እንደ ሌሎች እህሎች ለመራቆት የሚመች አይደለም ይላሉ።
ጤፍን እነ ዳጉሳን አንዱ ለምግብ አስፈላጊ ለወደፊትም ተፈላጊ ከሚያደርጓቸው ነገሮች አለመፈተግ መቻሏ ነው። በቆሎ እየተፈተገ ነው፣ ስንዴ እየተፈተገ ነው፣ ብዙ ምግብ እየተፈተገ ነው፣ ራቁቱን እየሆነ ነው። ጤፍን እንደ ሌሎች እህሎች ማራቆታችን
ከ600 የሚልቁ የጤፍ ዝርያዎች አሉ። ሁሉም በተለያየ መጠን የሚገለጽ ንጥረ ነገር ቢኖራቸውም በጥቅሉ ጤፍ ካርቦሃይድሬት፣ iron ወይንም ብረት፣ ፕሮቲን፣ ከስንዴና ሩዝ የተሻለ ስብ ወይንም fatty acid፣ ሚነራል፣ ካልሽየምና ፋይበርን ጨምሮ በርካታ ንጥረ ነገሮችን እንደያዘ የሚገልጹት ባለሙያዎቹ እንጀራ የተለያየ የጤና ጥቅም አለው ይላሉ።
እንጀራ ብዙ ፋይበር አለው። ያ ደግሞ እንግዲህ ለ gut health ወይም ደግሞ ለሆድ ዕቃ በአጠቃላይ ጤና በጣም ትልቅ ሚና ይኖረዋል። የምንበላውን መጠንም regulate ከማድረግ አንጻር ወይም ከመቆጣጠርም አንጻር እንደዚሁ ጥቅም ይኖረዋል። ከክብደት regulation አንጻር እንደዚሁ ጥቅም አለው። ሙሉ በሙሉ ለስኳር በሽተኛ ጥሩ ነው ማለት ደረጃም ባንደርስ ግን ከሌሎች ኦፕሽኖች አንጻር የተሻለ ሊሆን ይችላል። የካልሲየም የ iron ይዘቱ ከፍተኛ ነው። በጤፍ ላይ specifically ስንመጣ ደግሞ gluten free ነው እና ይሄ celiac disease የሚባል በ northern hemisphere Nordic country ዎች በአብዛኛው የሚጠቁበት የአንጀት inflammation ወይም ቁስለትን የሚያስከትል ግሉትን የሚባለውን ፕሮቲን tolerate ካለማድረግ አንጻር የሚመጣ ችግር አለ። እሱን አብዛኞቹ cereal ኦች እንደነ ስንዴ የመሳሰሉት ግሉትን አላቸው እና እንደ alternative የኛ ጤፍ ደግሞ gluten free መሆኑ ተጨማሪ advantage ኦች አሉ።
እንጀራ አንዱ ጥቅም ምን መሰለህ፣ መጠቅለያው ነው፣ ምግብ ነው እና ብዙ ጊዜ እንድናኝከው ያደርጋል። ስለዚህ የ digestion system ኣችን የተስተካከለ ይሆናል። ኢትዮጵያውያን እንጀራ ስንበላ አፍ ላይ digest መሆን ያለባቸው ምግቦች በትክክል በምራቅ ላቁጠው ለመፈጨትና ለሰውነታችን ውስጥ absorb ለመሆን ተዘጋጅተው ስለሚሄዱ አንዱ የማናውቀው የእንጀራ ጥቅም ነው።
ዶክተር ይሁኔ ጤፍ ከሚወቃበት እንጀራ እስከሚጋገርበት ድረስ ያለው ሂደት ምግቡን በ iron እንዲበለጽግ እንደሚያደርገው ይናገራሉ።
ጤፍን mechanize ብናደርገው ጤፍነቱ ያበቃል። ምክንያቱም ምንድን ነው፣ ብዙ ከ50% በላይ iron ኑ አይገኝም ማለት ነው። Iron ኑ የሚገኘው በሚወቃበት ጊዜ መሬቱ ጋር የከብቶች ጥፍር በሚፈትግበት ጊዜ ጤፏ በመጠኗ ትንሽ ስለሆነ ብዙ iron ከመሬት ትስባለች፣ ገብተዋል፣ ትይዛለች ማለት ነው። ሁለተኛው የምንጋግርበት ምጣድ፣ እነዚህ ሆኖ ከፍተኛ iron እንድናገኝ ያደርገናል።
በሌላ በኩል ዶክተር ቃላብ እንጀራ ከመጋገሩ በፊት እስከ 3 ቀናት ተቦክቶ የሚቆይበት የመብላላት ሂደት ለጤና ተስማሚና ጠቃሚ እንዲሆን እንደሚያደርገው ጠቁመዋል።
እንግዲህ ferment ስናደርገው ወደ አሲድነት የምንቀይረው የተወሰነ part አለ። Acidic ስንል pHኡ ወደ 4.5 በታች ይሆናል። ያ ማለት ባክቴሪያዎች፣ ጎጂ የሆኑ ባክቴሪያዎች፣ ለህመም የሚያጋልጡን ባክቴሪያዎች የመራባት እድላቸውን ይቀንሰዋል። ስለዚህ relatively ጤናማ የሆነ ደህንነቱ የተጠበቀ ምግብ ለማግኘት አንድ የሚያግዝ ሂደት ነው። ሁለተኛው በዚህ fermentation process ቫይታሚኖች produced ይሆናሉ እና እነኝህን ቫይታሚኖች እንደ አዲስ ተጨማሪ ከ grain ኑ ከጤፉ ላይ ያልነበረ ግን በዚህ ሂደት ደግሞ ተጨማሪ ቫይታሚኖች እንድናገኝ ሊያግዝ ይችላል።
በአውሮፓ ቻምፒየንስ ሊግ ዛሬ ምሽት 5 ሰዓት ላይ አንድ ተጠባቂ ጨዋታ ይደረጋል። ውድድሩን 13 ጊዜ በማሸነፍ ተወዳዳሪ የሌላቸው ሪያል ማድሪዶች የፈረንሳይ ሻምፒዮኖቹ ፒኤስጂ ጋር የሚያደርጉት ሁለተኛ ዙር የጥሎ ማለፍ ጨዋታ በጉጉት የሚጠበቅ ነው። ፓሪስ ላይ በተካሄደው የመጀመሪያው ዙር ጨዋታ ወጣቱ ኮከብ ኪሊያን ምባፔ ባስቆጠራት አንድ ጎል ፒኤስጂ ማሸነፉ የሚታወስ ነው። የመልሱ ጨዋታ ደግሞ በሳንቲያጎ ቤርናባው የሚካሄድ ሲሆን የውድድሩ ንጉስ በመባል የሚታወቁት ማድሪዶች በቀላሉ እጅ እንደማይሰጡ ተገምቷል። በርካቶችም ከወዲሁ በካርሎ አንቸሎቲ የሚመሩት ማድሪዶች ጨዋታውን በማሸነፍ ውጤቱን እንደሚቀለብሱት እየተነበዩ ነው። ዓለም በጉጉት የሚጠብቀውን ጨዋታ ማን ያሸንፋል የሚለው ግን ከጨዋታው በኋላ የሚታወቅ ነው። ዛሬ ምሽት በሚደረግ ሌላ ጨዋታ የእንግሊዞቹ ማንቸስተር ሲቲዎች ከስፖርቲንግ ሊዝበን ይጫወታሉ። የመጀመሪያውን ዙር ጨዋታ ሲቲዎች ከፍጹም የበላይነት ጋር 5-0 ማሸነፋቸው የሚታወስ ነው። ትናንት በተደረጉ ጨዋታዎች ደግሞ ባየር ሙኒክ አርቢ ሳልዝበርግን 7-1 ሲያሸንፍ፣ ሊቨርፑል ደግሞ በኢንተር ሚላን 1-0 ተሸንፏል። ነገር ግን በመጀመሪያው ዙር ጨዋታ ሊቨርፑሎች 2-0 ማሸነፋቸውን ተከትሎ ወደ ቀጣዩ ዙር ማለፍ ችለዋል። አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com/amharic።